ኧረ አንዳንድ ሰዎች አላችሁ ወላሂ በተግባራችሁ እብሊስ የሚቀናባችሁ። እኔ ማሳያችሁ ፍጥረታችሁ ከምን እንደሆኑ፣ እናንተ ከየትኛው ኮከብ እንደወጣችሁ ሁሉ ግራ ነው እኮ የሚገባኝ። ወለጋ ላይ የንጹሐን ደም እንደ ጎርፍ እየፈሰሰ፣ ደሙን ወተት ነው እያልክ በእነሱ ቁስል ዳንኪራ እየረገጥክ፣ በእነሱ ሞት እየጨፈርክ፣ ከዛም አልፎ ተርፎ የሟች ወገን የሆኑ ወንድም እህቶችህ በየሰው ሀገር የሚገኙት ቁስል ላይ ጨው እየነሰነስክ ሚዲያ ላይ ወጥተክ፣ በተመሳሳይ ሰዓት ደግሞ እዚህ ጋር መታችሁ ጥቁር ፌስታል ለብሳችሁ ፍትህ ሳውዲ አረቢያ ለሚሰቃዩ ትላላችሁ፣ ፍትህ ለወገን ትላላችሁ። አረ እንደው እንዴት አስቻላችሁ? እንዴት ሆነላችሁ? እዛ ያለው የወገኖቻችን ደም ወተት ነው እያላችሁ እዚህ ጋር ያላያችሁት ደም፣ እዛ ያያችሁትን ህመም ደስታ እያረጋችሁ የእኛን ህመም እየታመምንላችሁ ነው ስትሉ ትንሽ አታፍሩ? የምራችሁን ነው? እዚህ እኛ ብንሰቃይ ብንንገላታ የሰው ሀገር የሰው ነው፣ ባዳ ነው የሚያሰቃየን። እዛ ግን እኮ ወገን ባለበት በወገን ሀገር ነው። ሀገር አማን ብለው በማንነታቸው ብቻ እዚህ ብንንገላታ ህገ ወጥ ሆነን ነው። እዚህ ብንሞት ብንሰቃይ ሌሎች ለሆዳደር ወንድሞቻችን በሰሩት ወንጀል ተመን ነው። እረዛ ያሉትስ ምን ይሆን ተመናቸው? ምን ይሆን በደላቸው? ማንነታቸው? በእነሱ እያላገጣችሁ እያሳቃችሁ ለእኛ ብላችሁ መታችሁ ፍትህ ስትጠይቁ እንዴ! እናንተ ማዛ ጋር የተሳለው ቢላ ሳይዶለዱም ደግሞ እኛም ገብተን እኛንም ለማድረግ ነው። ያንን ድርጊት፣ ወለጋ ላይ የሚፈጸመውን ድርጊት ለመቃወም ከሟቹና ከተጎጁ በላይ ንጹህ ኦሮሞዎች ለመቃወም አንድ ቁጥር መሆን ነበረባችሁ። ምክንያቱም እኛ ያደግንበት የገዳ ስርዓትም ይሁን እኛ የወጣንበት የኦሮሞ ማህበረሰብ ይህ አይደለም። እኛ የወጣንበት የኦሮሞ ማህበረሰብ ውሃ ስትለው እርጎ የሚሰጥ፣ ጭንቅላት ደርቋል ብሎ በግድ አስቀምጦ ቅቤ የሚቀባ አይደለም። ጎረቤቱን አይደለም አብሮ የበላ የጠጣውን ሲታረድ አይቶ በደሙ ሊጨፍር ይቅርና እቤቱ ስትሄድ ከመደቡ ወርዶ መሬት አንጥፎ ቁርባን ላይ እሱ ተኝቶ አንተ መደብ ላይ የሚያስተኛ ነው። ይሄ አይደል እንደኛ ወጣንበት ማህበረሰብ? የአሁኑ ተግዳሮት እየሆነ ያለው ነገር እኛን ይወክለናል? አይወክለንም። ታዲያ ዝምታችሁ ለምንድን ነው ካልወከላችሁ? አዎ፣ እኔና እናንተ የወጣንበት ማህበረሰብ ይሄ አይደለም። ይሄ ድርጊት ከሟቹ በላይ ቋሚውን ያሳፍራል። እኛን አንገት የሚያስደፋ ድርጊት ነው። ስለዚህ እንደማይወክለን ወጥተን መናገር አለብን። እኛ የወጣንበት ማህበረሰብ ይሄን አይደለም። ይሄን እምላችሁ በገዳ ስርዓት ላደጋችሁ ጨዋ ኦሮሞዎች እንጂ በቀል ለወለደው አሲዳሙ ትውልድ አይደለም። ንጹህ ነኝ፣ ንጹህ ኦሮሞ ነኝ የምትል ወጥተህ ይሄን ነገር ትቃወማለህ። አዎ ወገኖቼ፣ ዛሬም ልክ እንደ ትላንቱ ህመማችሁ ህመሜ ነው። ድምፄ ካበረታችሁ አዎ አለው ከጎናችሁ። ማድረግ የምችለው ግን ይሄን ብቻ ነው።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም ውድና የተከበራችሁ ኢትዮጵያውያኖች፣ እንደምን አመሻችሁልኝ? ሰላም እንደምትሆኑ ተስፋ አረጋለሁኝ። ቢዝኒላ ቤተሰብ፣ እንደምታውቁት ሀገራችን ኢትዮጵያ ላይ ሰው ሰራሽ የሚሆን ተፈጥሯዊ የሆኑ ብዙ ችግሮች አሉ። የዛ ችግር ሰለባ የሆኑ ንጹሐን ዜጎቻችን ደግሞ በስቃይ ላይ፣ ግማሹ በረሃብ፣ በጦርነትም በብዙ ነገር እያየን ነው እና ከቀን ወደ ቀን የሰቆቃም እየጨመረ ነው። እኛም ትክክል ነው ብለን ባሰብነው በከል ድምፅ እየተሆነ ነው ያለው። ግን ድምፅ ሆኖ መግባት ነው ወይስ ድምፃችን ተደራሽነት አለው የለውም ወይ? ተደራሽነት እንዲኖረው የምንችለውን ነገር ሁሉ እያደረግን ነው ወይ? ምክንያቱም ብዙዎቻችን ድምፅ መሆን ማለት እዚህ ጋር ወጥተህ መንግስትን ከፍና ዝቅ አድርገህ ተሳድበህ ስለገባ፣ ስላለቀስክ፣ ስሜትን ስለገለጽክ ድምፅ ሆንክ ማለት አይደለም። ያ የተሰማህን ተናገርክ፣ አንተ ሊቀልህ ይችላል። እዛ ለሚሰቃየው ወገኖቻችን ግን ምንም ፋይዳ የለውም። ዛሬም ነገም ድምፅ የምናሰማበት መንገድ ትክክል እስካልሆነ ድረስ ድምፃችን ተደራሽነት የለውም። እዚህ ጋር ድምፅ መሆኑ እንዳለ ሆኖ ሳለ ጎን ለጎን ትዊተር ላይ በአሁን ሰዓት ላይ እኮ ዓለም የሚጠቀመው በጠቅላላ ትዊተር ነው። እኛ ግን የትዊተር አጠቃቀሙ፣ የትዊተር ፋይዳ በደንብ የገባን አይመስለንም ወገኖቼ። በአሁን ሰዓት ላይ ዓለም ሁሉ መጥፎውንም ጥሩንም ነገር የሚሰራው እዛ ላይ ነው። እኛም ደግሞ አልሐምዱሊላህ አላህ ረድቶን ህዝብን በፍጹም ታማኝነት የሚያገለግሉ የህዝብ ልጆች አሉን። እነ ሱሌማን አብደላ ኢትዮጵያ ላይ ላለው፣ ወለጋ ላይ፣ አማራ ክልል ላይ፣ አፋር ላይ ያለውን ነገር ሁሉ እዛ ጋር fight እያደረጉ ነው። እዛ ጋር የእኛ እርዳታ ያስፈልጋቸዋል። እኛ የት ነው ያለነው? እነሱ hashtag ኦችን ይጽፋሉ፣ እዛ fight ያደርጋሉ። ከኛ የሚጠበቀው retweet ማድረግ ብቻ ነው። እነዚህ ልጆች ከምንም አይነት ፖለቲካዊ ነገር ነፃ ናቸው። መንግስትን በስራው ልክ የሚያመሰግኑ፣ በወንጀሉ ልክ ወይም በጥፋቱ ልክ የሚወነጅሉ የሚከሱም ናቸው። ምክንያቱም ከምንም ነገር በፊት ህዝብን ስለሚያስቀድሙ። ታዲያ ወገኖች፣ እነዚህ ልጆች ለፍተው ጥረው የሚሰሩት hashtag ኦች ተደራሽነት እንዳያገኝ ብዙዎቹ ብዙ ነገር እያደረጉባቸው ነው ያሉት። ለምሳሌ እነዚህ ልጆች ወገኖቻችንን በተመለከተ hashtag ሲያወርዱ፣ ሌሎች ደግሞ የእነሱ ተደራሽነት እንዳይኖረው ለማደብዘዝ ብለው ለህብረተሰቡ የተለያዩ ሃይማኖታዊ፣ ፖለቲካዊም ሆነ ኢኮኖሚያዊ አጀንዳዎችን በመስጠት ህዝቡን busy እያደረጉ ነው። ምክንያቱም ትኩረት እንዳይስብና የወገኖቻችንን ሰቆቃ እንዳናሳውቅ እያደረጉ ነው። እኛ እዚህ ጋር እውነትም ደግሞ እነሱ በሚሰጡን አጀንዳ busy ሆነን የወገኖቻችንን ስቃይ እነሱ ሌማን ላይ ጥለናል። እዛ ጋር እርዳታችን ያስፈልጋል። እባካችሁ እዛ ጋር ሁላችንም አንድ ላይ ሁኑን። አይደለም አንድ hashtag አንድ ቪዲዮ ለመስራት ምን ያህል እንደሚያሰቃይ ብዙዎቻችሁ ታውቃላችሁ። እነዚህ ልጆች ለፍተው የሰሩትን hashtag ተደራሽነት እንዳይኖረው ሌሎቹ የሚችሉትን ሁሉ እያደረጉ ነው። ለእኛ ተራ አጀንዳ ይሰጡናል፣ busy ያደረጉናል። ከዛ የእነዚህ ልጆች idea ይደበዝዛል። ስለዚህ ኑ እዛ ጋር። ከዛ በተረፈ አፋር ክልል ላይ በሚደርሰው ነገር የምትሳለቁ ደደቦች አንድ እውነት ልንገራችሁ፣ አፋር ሰግዶ እንጂ ሰዶ አይገባም ጦርነት። አፋር ዛሬም ነገም የምድር ድሮንና ጀግና ነው። ህብረተሰቡ የሚሆን መንግስት ከዳኝ ብሎ ሀገሩን አሳልፎ የማይሰጥ የጀርባ አጥንታችን ናቸው። ይሄን